ይሄ የድግምቱ አሰራር ከሩፋኤል ጀምሮ ስንመለከተው እዚህ ጋር አንተ አይተኸዋል መሰለኝ። ዘተፈነወ ኀበ ጦቢያ ለአብርሆ አዕይንት ይልና ጨተተታ ይለዋል። አየው፣ ኩኩኩኩኩኤል፣ ጨትኩኤል፣ ሸትኩኩኩኤል፣ ትትኩትኩኩኤል፣ ጂትኤል፣ ጀትኩኤል፣ ኩታታኤል፣ ሊሊ ሊሊ ሊሊ። የትኛዋ ሊሊ ነሽ ደግሞ? ሟሟሟሟሟሟሟ ሯ ሯ ሯ ሯ ሯ ሯ ሿ ሿ ሿ ሿ ሿ ፏ ፏ ፏ ፏ ፏ ፏ ሼ ሼ ሼ ሼ ዴዴ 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 ዴ። አየኸው፣ በኃይለ ዝንቱ አስማት አድኅነኒ። እንግዲህ የዛን ሰዓት እነ ዳንኤልን ይሁን እነ ጦቢትን ይሁን ክርስትና ያነሷቸው አይታወቅም እዚህ ላይ። ምክንያቱም ስለ ጦቢያ ስለነ ጦቢት እያወራ መቼም የሐዲስ ኪዳን ሰዎች ናቸው ሊለን አይችልም። ስለዚህ ይሄ የተዘባረቀ ነው። ማየት ትችላላችሁ። የሩፋኤል፣ የሩፋኤል ይኸው ማየት ትችላላችሁ። የሩፋኤል።
አዎ፣ ይሄ በነገራችን ላይ መሪጌታ ሚስጥሩ እንደው እዚህ ላይ ትንሽ ጥያቄና እንትንም ልጨምርና የኔንም ሀሳብ፣ እነዚህን ነገሮች በምስልም ለቀናቸዋል። ትላንትናም በነበረን ፕሮግራም ላይ ይህንን ለቀነዋል። ሰዎችም እያዩ ነበር እና ውሸት የሚመስላቸው ሰዎች ስላሉ መናገሩና ማሳየቱ በጣም አስፈላጊ ነው እና እነዚህ ስውር ስሞች በተለይም እግዚአብሔር ከሰጠን ለመዳን ከሆነው ከክርስቶስ ኢየሱስ ስምና ከሱ ከአምላካችን ስም ውጪ ከየት አመጡት? ይሄ ምንጩ የት ነው? እነዚህ ስሞች የተጻፉበት ምንጩ ምንድን ነው የሚለውን ታብራራልናለህ አያይዘህ። ከዛ በፊት ግን ምንድን ነው እኔ ትላንትናም ሳስቀምጥ የነበረው 15ቱ የ deuterocanonical ወይም ደግሞ አፖክሪፋ ተብለው የሚጠሩት ተጨማሪ መጻሕፍት ውስጥ መጽሐፈ ጦቢት የሚባለው ውስጥ ነው እንግዲህ ይሄንን cult የምናገኘው። እነዚህ መጻሕፍት ላይ አሁን ገጹን ገልብጠህ ብታሳየን መንፈስ ቅዱስ ስሙ አለ አደለ? ይኸውልህ የመንፈስ ቅዱስ ስም ከሰለሞን ስም ቀጥሎ ድርሳነ ሰለሞን ወመጽሔተ መንፈስ ቅዱስ ይላል፣ ወመፍትሄ ስራ ይላል እና ቆጵሪያኖስ ይላል። መንፈስ ቅዱስን ከነሱ ክደት ጋር አጨማልቀው አስገብተው ከዛ ደግሞ ከ15ቱ የተጨማሪ መጻሕፍት ውስጥ ያሉ ውሸቶችን እውነት አስመስሎ በማቅረብ የሚገለጥ መንፈስ ነው። እነዚህ አሁን ከ66ቱ ውጭ ያሉትን ማንቀበልበት አንዱ ምክንያት እንዲህ አይነት cult ና የጥንቆላ ስራ የሞላባቸው መጻሕፍት ስለሆኑ ነው። አንዱ reason እሱ ነው። በአሳሞትና አጭሶና አጠጥቶ አጋንንት ይወጣል የሚል ይሄ የረከሰ ራሱ የአጋንንቱ ዓለም ሴራ ነው እንጂ በአሳ ሐሞት የሚወጣ አጋንንት የለም በመጽሐፍ ቅዱስ ትምህርት ውስጥ። ስለዚህ ምንድነው ይመጋገባሉ ማለት ነው። የኦርቶዶክስ መጽሐፍ traditional ሆኖ የተጻፉት መጻሕፍት እና በጳጉሜም ወርን በለው በመጋቢትም ላይ እንበለው አጠቃላይ ወራቱ ላይ ያሰለጠኗቸው መናፍስት አሉ። እንመጣበታለን በኋላ። እነዚህ ሁሉ ከነዚህ መጻሕፍት ጋር የተስማሙ ናቸው። እንዴ literally መንፈስ ቅዱስ ይሰደብባቸዋል እኮ። እንደነ መጽሐፈ ሄኖክ አይነቶቹ እኮ የመንፈስ ቅዱስ እውቀቱ ያበሳጨኛል እያለ ሚካኤል ሲያማ ለሌላ መልአክ ሲያማው መንፈስ ቅዱስን ሲዘነጥሉ የሚያሳይ ነው። ከዚህ በላይ እግዚአብሔርን መቃወምና መሳደብ የሚባል ነገር የለም። በቃ so እንዴት ታየዋለህ አንተስ? አሁን ይሄንን የተጨማሪ አፖክሪፋ ብለው የያዙትን 81 በሚባሉ የኦርቶዶክስ መጽሐፍ ቅዱስ ውስጥ ያሉት 15፣ 66 ሲደመር 15 ነው እንግዲህ 81 የሚሉን። እነዚህ 15 መጻሕፍት ደግሞ መንፈሳቸው ከማን ጋራ የሚሄድ ነው? ከነዚህ ከቆጵሪያኖስና ከጥንቆላው ከነቱላዳን ጋር አብሮ የተያያዘ ነው። ይሄን እንዴት አድርገህ ትገልጸዋለህ?